ማንቸስተር ዩናይትድ አዲሱ ፈራሚውን ጆሹዋ ዚርክዚን እንዴት አድርጎ ሊጠቀምበት አስቧል? እስኪ በዚህ ርዕሰ ጉዳይ ላይ ጥቂት እንባባል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? እንግዲህ ጆሹዋ ዚርክዚ ለማንቸስተር ዩናይትድ ከፈረመ ወይም ፊርማውን ካኖረ በኋላ በምን አይነት መንገድ ሊጫወት ይችላል? በተለይ ደግሞ እንደ ራስመስ ሆይሉንድ ያለውን አጥቂ ወዳለው ክለብ እንደ መቀላቀሉ የበለጠ ለዛ ቦታ ሽሚያን አይፈጥርም ወይ የሚሉ መረጃዎች በርከት እያሉ ይሰማሉ። ግን ደግሞ ኤሪክ ቴንሃግ አንድም አሁን positive የሆነ ራስ ምታት ሊሰማቸው ከሚችለው ቦታ ይሄ የ9 ቁጥር ቦታ ነው፣ ይሄ central forward የምንለው ቦታ ላይ ነው ተብሎም ይታሰባል። በተለይ ደግሞ እንደ አማራጭ አሁን ጆሹዋ ዚርክዚ ለማንቸስተር ዩናይትድ መፈረሙ ሌላ የተሻለ አማራጭን ሊሰጥ የሚችልበት እድል አለ ተብሎ ይነሳል። ይሄንን ቪዲዮ ከመመልከታችሁ በፊት ወይም ይህንን ፕሮግራም ከመከታተላችሁ በፊት subscribe እንድታደርጉ እየጠየቅኩኝ ቤተሰብነታችን ይቀጥል። ለበርካታ የማንቸስተር ዩናይትድ ደጋፊዎችም እንዲደርስ like እና share ማድረጉ እንዳይረሳ። እንግዲህ ጆሹዋ ዚርክዚ በ42.5 ሚሊየን ዩሮ ማንቸስተር ዩናይትድን ነው ከቦሎኛ የተቀላቀለው። በእርግጥ በአንድ ጊዜ የተከፈለ ክፍያ ባይሆንም በ3 ዓመት ተቆራርጦ ወይም amortize ተደርጎ በሚከፈል ክፍያ ነው ማንቸስተር ዩናይትድን የተቀላቀለው። በ42.5 ሚሊየን ዩሮ ወይም ደግሞ በ35.7 ሚሊየን ፓውንድ ወደ ማንቸስተር ዩናይትድ የመጣው ጆሹዋ ዚርክዚ በመጪው የውድድር ዘመን ላይ የአሰልጣኝ ኤሪክ ቴንሃግን የማጥቃት እቅድ ወደ አንድ እርምጃ ያሸጋግራል። እንደ ሌላኛው ቁልፍ አካልም ተደርጎ ይታሰባል ይባላል። እንግዲህ ዚርክዚ እንደ አማራጭ ቡድኑ ሆይሉንድን በሚፈልግበትም ሆነ በማይፈልግበት ጊዜ መጠቀም የሚያስችለውን እድል እንደሚሰጠው ነው የሚታመነው። ማን ዩናይትድ ዚርክዚን እንደ 9 ቁጥር መጠቀም ይችላል ማለት ነው እና ይሄ ራስመስ ሆይሉንድን ወይ ወደ ተቀያሪ ወንበር ሊያወርደው ይችላል፣ ግን የበለጠ ቦታው ላይ ፉክክር እንዲያይል ያደርጋል የዚርክዚ መምጣት። እና የልጁ ክህሎት በጣም የሚገርመው ነገር ከአጥቂነትም ባሻገር ከአጥቂ ጀርባ የሚሰራቸው ስራዎች ናቸው እና የበለጠ በዚህ ጉዳይ ነው የሚታወቀው ጆሹዋ ዚርክዚ። ልክ አሁን አርሰናል ቤት ውስጥ ጋብርኤል ጄሱስ የበለጠ ከጀርባ ሆኖ የሚሰራው ስራ እጅግ አስደናቂ ነው እንደሚባለው ሁሉ ጆሹዋ ዚርክዚም እንደዛ አይነት ስራዎችን ወይም ደግሞ አጠገቡ የሚጫወቱትን ተጫዋቾች፣ የቡድን አጋሮቹን የበለጠ ሊያንቀሳቅስ የሚችል አጥቂ ነው ተደርጎ የሚታሰበው። ወደ 1 ሜትር ከ93 ሴንቲሜትር ይረዝማል። እንግዲህ ይሄ የበለጠ ለ aerial duel ኦች ሌላ እድልን ይጨምራል ማለት ነው። ለማንቸስተር ዩናይትድ የአየር ኳስ ሽሚያ የበለጠ ሌላ ጥንካሬ ሆኖ ሊመጣ ይችላል ወደ ማንቸስተር ዩናይትድ። ሌላው የ dribbling ችሎታው ነው። ይሄ እጅግ በጣም ይደነቅለታል። ቴክኒካዊ ብቃቱ ልክ እንደ low center of gravity እንዳላቸው ተጫዋቾች ነው ይባላል። ለምሳሌ ማንቸስተር ሲቲ ዶኩ አለው እና ዶኩ low center of gravity ያለው እጅግ በጣም dribbling ኡ አስደናቂ የሆነ ተጫዋች ነው እና ዶኩ ኳስ ሲይዝ በተለይ ደግሞ የተጋጣሚን ተከላካዮች ሲያስጨንቅ ከተመለከትን ኳሱን ከእግሩ ጋር የተጣበቀች ነው የምትመስለው እና እጅግ በጣም አስደናቂ የሆነ dribbling ያለው ነው እና skill set ኡ እጅግ በጣም የሚገርም ተጫዋች ነው ዶኩ። አሁን እንግዲህ ዚርክዚም ቢሆን 193 ሴንቲሜትር እየረዘመ ግን ደግሞ የበለጠ እንደ low center of gravity እንዳለው ተጫዋች ነው ኳሱን dribble የሚያደርገው ከተባለ እጅግ በጣም አስደናቂ dribbling ያለው ተጫዋች ነው ብለን ማሰብ እንችላለን። እና እሱ ከፈለገ ብቻ ኳሱን እንዲነኩ የሚፈቅድላቸው እስኪመስል ድረስ ልክ ዶኩ የሚያደርገውን ያህል ጆሹዋ ዚርክዚም ምናልባት ዶኩን ላይመስል ይችል ይሆናል፣ ግን እሱም ቢሆን የራሱ የሆነ የ dribbling skill set እንዳለው ማንሳት እንችላለን እና ለይህንን ነገር ለማድረግ ቁመቱ እንደማያግደው ነው። የበለጠ ደግሞ pass ሲያደርግ በእይታው የሚደነቁበትም አሉ። ልክ እንደ ስዊዝ ጦር ቢላዋ ነው ይሉታል እና በተለይ ደግሞ ዘ አትሌቲክ ሲጠቅሰው ልክ እንደ Swiss War knife ነው ሲል ነው እንግዲህ የበለጠ የሚያነሳው። ለቡድኑ የማጥቃት መፍትሄዎችም እንዲሁ ይሰጣል። የበለጠ ደግሞ dribble ማድረጉ ይህንን ነጥብ ያሰምርለታል እና የበለጠ እንግዲህ ቡድኑ የተሻለ የሆነ የአማራጭ መንገድን፣ የማጥቃት አማራጭን እንዲከተል ያደርገዋል ማለት ነው። ተከላካዮችን ካለፈ በኋላ minus የሚያደርግበት ደግሞ መንገድ ሌላው የሚደነቅለት ነገር ነው እና ይሄ ፌንታ መስራት ይችልበታል። ከዛ ባለፈ ደግሞ እንዲሁ የተጋጣሚ ተጫዋችን እያሸማቀቀ የሚመታ እየመሰለ በመሸወድ የሚያልፍበት መንገድ እጅግ በጣም አስደናቂ ነው እና ራሱ እየተንሸራተተ የተጋጣሚን ተከላካዮች መከራቸውን ያበላል ይባላል። ይሄ አንዱ የልጁ quality ነው እና ጀርባውን ለጎል ሰጥቶ ኳስን በመቀበሉ ረገድ ልክ በዚህ ጉዳይ አሁን ብዙ ጊዜ የሚደነቀው ስሰማ ቤልጅየማዊ ሉካኩ።
ሉካኩ ልክ ጀርባውን ለጎል ሰጥቶ ኳስን በመቀበል ረገድ በተለይ ደግሞ ጀርባውን ይሰጥና ጉልበትም ስላለው እየተጋፋ የተጋጣሚን ተከላካዮች ያስቸግራል እና አንዱ የዚርክዚ ብቃትም ይሄ ነው ይባላል እና ጀርባውን ለጎል ሰጥቶ ኳስን በመቀበል መልኩ እጅግ በጣም አስደናቂ ነው። ሌላኛው ደግሞ እንዲሁ በ half turn ኳሱን መቀበል ይችልበታል። ከዛ ባለፈ first touch ኦቹ የሚበላሹበት ተጫዋች አለመሆኑ የበለጠ ለዚህ አይነት አጨዋወት ተመራጭ እንዲሆን ያደርገዋል ማለት ነው። እና አንዳንድ ጊዜ ምን አለ፣ በማንቸስተር ዩናይትድ ቤት ኦናና የሚመታቸው ረጃጅም ኳሶች አሉ ካስተዋለን ማለት ነው። እና ምናልባት እንደዛ አይነት ኳሶች የበለጠ ብዙ ጊዜ ሲመቱ የምናስተውለው ለራሽፎርድ፣ ለጋርናቾ፣ አለፍ ካለ ለራስመስ ሆይሉንድ ነው። አሁን ግን ለጆሹዋ ዚርክዚም ሊመታ ይችላል። በተለይ ደግሞ ይሄ ተጫዋች first touch ኦቹ ጥሩ ናቸው ካልን ያ የኦናና ረጅም ኳስ ምናልባት ለውጥ ሊያመጣ የሚችልበት እድል አለ። በተለይ ደግሞ በቅርብ ጊዜ ውስጥ ማንቸስተር ዩናይትድ ባለፈው የውድድር ዘመን የመጨረሻ ጨዋታዎች ላይ እንደዚህ አይነት እድሎችን ለመጠቀም ሲሞክር አስተውለናል። ለምሳሌ እንደ በርንማውዙ አይነት ጨዋታ ላይ፣ ከዛም ባለፈ በፉልሃሙ አይነት ጨዋታ ላይ ይሄንን ለማድረግ ይሞክር ነበር እና በተለይ ትንንሽ ጨዋታዎች ላይ እንደዚህ አይነት ነገሮችን ለማድረግ ይሞክር ነበር፣ ግን ደግሞ የተሳካ ጊዜን ማሳለፍ አልቻለም ነበር። አሁን እንግዲህ የበለጠ ይሄ ተጫዋች ወደ ማን ዩናይትድ መምጣቱ እንደዚህ አይነት skill set ኦች ስላሉት ያንን ለመጠቀም ነው ይባላል። ከዛ ባለፈ ይሄ ተጫዋች እድሎችን የሚፈጥርና የተጋጣሚን ተጫዋቾች የሚያስጨንቅበት መንገድ አንድም ከቡድን ተጫዋቾቹ ጋር አንድ ሁለት እያለ እየተቀባበለ የሚገባበት መንገድ ነው እና ይሄ የበለጠ እንግዲህ ኤሪክ ቴንሃግን አንድ የቤት ስራ ይሰጣቸዋል ማለት ነው። ካጠገቡ የሚሰለፉትን ተጫዋቾች ማንነት የበለጠ አስቀድሞ መለየትና ከማን ጋር ምን ባለ መልኩ እና እንዴት መጣመር እንደሚችል አስቀድሞ analysis እንዲሰሩ ሊያስገድዳቸው ይችላል እና ይሄ የበለጠ ዩናይትድ ሊጠቀምበት ከሚችለው አንዱ የዚርክዚ ጥቅም አንዱ ነው እና ሲጎለብት ብቻውን አይጎለብትም ማለት ነው እና ማን ዩናይትድ እንደ group ይጎለብታል። ይሄ እጅግ በጣም አስደናቂው ነገር ይሄ ነው። ስለዚህ ቡድኑ ጆሹዋ ዚርክዚን ቢያጣ ሌሎቹም ተጫዋቾች የበለጠ እየጎለበቱ ከሄዱ ወይም ከሱ ጋር ተሰልፈው የነበሩ ተጫዋቾች ጆሹዋ ዚርክዚ በሚጎዳ አይበልበትና ወይም ደግሞ በቅጣት በዛ ጨዋታ ላይ አስገዳጅ ነገር እንኳ ገጥሞት ባይኖር እነሱ ጎልብተው ከሌላ ተጫዋች ወይም ከራስመስ ሆይሉንድ ጋር አብረው ተጣምረው ሊጫወቱ የሚችሉበትን መንገድ ወይም እድል ይፈጥርላቸዋል ማለት ነው። ይሄ ለአሰልጣኝ ኤሪክ ቴንሃግም ቢሆን አንዱ እፎይታ ነው። ከባለፈው የውድድር ዘመን ይልቅ አሁን በተሻለ መልኩ የመጀመሪያ 11 ወይም ይሄ first 11 የምንለው ማን ዩናይትድ እንዲኖረው የራሱን እድል ይፈጥራል ማለት ነው እና ባለፈው የውድድር ዘመን ላይ ማን ዩናይትድ አንዱ ተቸግሮ የነበረበት ዘመን ይሄ ምርጥ 11 የምንለው ቡድን ወጥ የሆነ አይደለም። በተለይ ደግሞ በተከላካይ ስፍራ ላይ ካየን 15 የተለያዩ ጥምረቶችን ነበር አይደል የተጠቀመው ካልተሳሳትኩኝ ማን ዩናይትድ። እና ማን ዩናይትድ best 11 ኦቹን ያወቀ እስከማይመስል ድረስ፣ ከዛ ባለፈ አማካይ ላይ አንድ ጊዜ ኤሪክሰንን፣ አንድ ጊዜ ደግሞ እንዲሁ ካዚሜሮን፣ ኮቢ ማይኖን እያፈራረቀ ሲጠቀም፣ እነ ማክቶሚናይን ወደፊት እየወሰደ አላስፈላጊ ደግሞ በሆኑ ጨዋታዎች ላይ ሳይኖሩ ሲቀሩ ተመልክተናል። እና ይሄ best ነው የምንለው እንኳን አሰላለፍ የኤሪክ ቴንሃግ ማንነት ያለውን ቡድን አልተመለከትም። ይሄ በባለፈው የውድድር ዘመን አንዱ ማን ዩናይትድ best 11 ኑን ያላወቀበት የጨዋታ መንገድና ወደ ጨዋታ የሚገባበት style የበለጠ ማን ዩናይትድን እንደጎዳው ተመልክተናል። እና በሁለተኛው አጋማሽ ብዙ ጊዜ ቡድኑ በመልሶ ማጥቃት ጊዜ ሲዘበራረቅ የነበረውን የመከላከል ነገር ሊያስተካክል ይችላል ማለት ነው የዚርክዚ መምጣት እና የበለጠ ከራሱ ተጫዋቾች ጋር ተጣምሮ የሚጫወትበት መንገድ አንድም ወደኋላ እየተመለሰ ለቡድኑ የመከላከል ሚዛን balance ማድረግ ይችላል። ከዛ ባለፈ ደግሞ ባለፈው የውድድር ዘመን ላይ በሜዳው ማን ዩናይትድ ከፍ ያለ የኳስ ቁጥጥር የሚያደርግ ነበር እና አሁን የበለጠ ያንን ጥንካሬ ሊያስቀጥል የሚችልበትንም እድል ሊፈጥርለት ይችላል። እንግዲህ ቴንሃግ አንዱ የተመቻቸው ነገር እንደ መሀል አጥቂ የሚያደርጋቸው የተለያዩ ሩጫዎች ናቸው ዚርክዚ ማለት ነው። እና ዚርክዚ እንደ መሀል አጥቂ ወይም እንደ 9 ቁጥር የተለያዩ diagonal ሩጫዎችን ያደርጋል፣ ተጋጣሚዎችን ያስጨንቃል እና ብዙ ጊዜ ካልሲውን ዝቅ አድርጎ ሲጫወት ከበርካታ ተጫዋቾች ጋር ያመሳስሉታል። እና በተለይ ደግሞ አሁን ምን ተብሎ ይነሳል? እንደዚህ አይነት ምሳሌዎችን ካስተዋልን ብዙ ጊዜ ለምሳሌ በአርሰናል ቤት ውስጥ ሳካ እንደዚህ ካልሲውን ቀዶ ሲጫወት ተመልክተናል። ሌሎችም እንደነ ጃክ ግሪሊሽ ያሉ ሌሎችም ተጫዋቾች ጡንቻቸው ወይም እዚህ ባታቸው አካባቢ ላይ ጋምባላቸውን ወይም ካልሲያቸውን ቀደድ አድርገው ሲጫወቱ እናስተውላለን። እና እንደውም ምን ይመስላል፣ በደም ዝውውራቸው የጡንቻቸው ወይ እግራቸው አካባቢ ላይ ያለ የደም ዝውውራቸው የበለጠ እንዲከናወን ወይም በተፋጠነ መልኩ ስራውን እንዲሰራና እነሱ እንዳይሸመቅቃቸው ወይም ያሰቡትን ያህል ሩጫ ከመሮጥ እንዳያግዳቸው በሚመስል መልኩ ነው ያንን እና ታስቦበት የተደረገ ነገር እንደሆነ ይታወቃል። እነዚህ አይነት marginal gain ኦች ናቸው በቡድኑ ጎሎች ላይ፣ በቡድኑ ነጥቦች ላይ ጭማሪን ወይም አንዳች አስተዋጽኦን ሲያበረክቱ የሚስተዋለው። እና ጆሹዋ ዚርክዚም እንግዲህ ባቱ አካባቢ መጨናነቅ እንዳይሰማውና እንዳሻው በነፃነት እንዲሮጥ ያስችለዋል ይባላል። ዚርክዚን የበለጠ በአስቶን ቪላ ውስጥ ሲጫወት ከነበረው የሲቲው ግሪሊሽ ጋር ያመሳስሉታል እና ይሄ full of flow አለው ይባላል። እና የበለጠ እንግዲህ በዙሪያው ላሉ ተጫዋቾች የበለጠ መነቃቃትን እንዲሁ ደግሞ ለ team work መዘጋጀትን ያነሳሳል ማለት ነው እና ይሄንን ይፈጥራል። ቡድኑ የተሻለ ነጥብ እንዲያመጣ ያስመዘግባል። በተለይ ደግሞ box ውስጥ በመቆየቱ የተነሳ ምናልባትም እንግዲህ ይሄ ልጅ ከ20 ጎል በላይ የሚያስቆጥር አጥቂ ለመሆን እድል እንዳለው አንድ ጥቁምታን ይሰጣል ማለት ነው። እና ሌሎችን ወደ ጨዋታ ለማምጣት ያለው ተሰጥኦ በ2019 2020 ከአንቶኒ ማርሺያል ይጠበቅ ነበር በዩናይትድ ቤት ውስጥ፣ ግን ያው እንደ እድል ሆነና ያንን ማግኘት አልተቻለም። አሁን ደግሞ ከራሽፎርድ፣ ከዛ ባለፈ ደግሞ እንዲሁ አሌሃንድሮ ጋርናቾ፣ ብሩኖ ፈርናንዴዝ ከነዚህ ተጫዋቾች ጋር የበለጠ ሊጣምር የሚችልበት እድል እንዳለ መገመት ይቻላል። እና እንደ central forward ከተጫወተ ባለፈው የውድድር ዘመን ያስቆጠራቸውን የፍጹም ቅጣት ምቶች እጅግ በጣም ጥሩ እንደነበሩ አይተናል። እና ያደረገው የነበረው diagonal ሩጫዎች፣ ከዛም ባለፈ ደግሞ እንዲሁ አደገኛ ወደሆኑት ወደ ሜዳ ክፍሎች እየገባ ተጋጣሚን የሚፈትንበት መንገድ ጥሩና ሊያድግ የሚችል አጥቂ እንደሆነ ማሳያ መሆን ይችላል ማለት ነው። በሜዳው እንግዲህ ኳሱን በመቆጣጠርና ወደ ሜዳው ጥልቅ ስፍራ በመግባት አስደናቂ የፊት አጥቂ እንደሚሆን ወደፊት ማሳየት ይችላል። አሁን የበለጠ በፍጹም ቅጣት ምት ክልል ውስጥ የሚያሳልፍ ተጫዋች እንደመሆኑ እንግዲህ በርካታ ግቦችን ሊያስቆጥር የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው፣ በተለይ ደግሞ ልምድ ሲታከልበት። እና ዚርክዚ 9 ቁጥር ሆኖ እየሰራ እንግዲህ ለቴንሃግ የበለጠ ወደ ማጥቃቱ እንዴት እንደሚሄድ መመልከት እንችላለን ማለት ነው። ወደፊት ቴንሃግ እንደ አማራጭ ምናልባት rotate እያደረገ ሊጠቀመው ይችላል ማለት ነው። ከራስሙስ ሆይሉንድ ጋር የበለጠ ሁለት አጥቂን ከፊት ከመጠቀም ይልቅ ምናልባት አጣምሮ ሊያሰልፋቸው ይችላል ነው የሚሉት አንዳንድ መረጃዎች። በተለይ ደግሞ 4-2-3-1 ነው የሚመርጠው የቴንሃግ አጨዋወት። እና ባለፈው የውድድር ዘመን መጨረሻ አካባቢ ላይ በነበሩት ሶስት ጨዋታዎች ላይ ዩናይትድ ሲጫወት የነበረው ልክ እንደ 4-2-2-2 አይነት አጨዋወት ነው። እና ምናልባት ወደዛ አይነት አጨዋወት ከገባ ጆሹዋ ዚርክዚና ራስሙስ ሆይሉንድ አብረው ተጣምረው ሊጫወቱ የሚችሉበት እድል እንዳለ መመልከት እንችላለን። እንግዲህ ከዚህ በፊት እንደታየው የፊቱ ሁለት አጥቂዎች በኳስ ቁጥጥር ወቅት ምናልባት እንቅስቃሴያቸው ይለዋወጡ እንደነበር አይዘነጋም። አሁንም ያንን ነገር ሊያስቀጥል ይችላል ማለት ነው። ኳሱን አቅጣጫ እያዩ አንዱ ወደፊት ጠጋ ሲል፣ ሌላኛው ደግሞ space ለማጥቃት ይሞክር ይሆናል ማለት ነው እና የበለጠ እንግዲህ ወደ ተቃራኒ ቦታ በመግባት ከዛም ባለፈ ደግሞ ለሁለት ሊያጠቁ የሚችሉበት እድል ልክ እንደ ምሳሌ ሲጠቅስ ዘ አትሌቲክ ምን ይላል? ልክ እንደ ብስክሌት እጀታ ነው ይላል። እና የብስክሌት እጀታን ከተመለከትን አንዱ ወደ ኋላ ሲመለስ አንዱ ወደፊት diagonal ሩጫ እያደረገ የበለጠ space ኦችን በመጠቀም መልኩ ልክ እንዴት ነው ወደ ግራ ወደ ቀኝ የብስክሌት መሪን ስናንቀሳቅስ የሚፈጥረውን አይነት እንቅስቃሴ በመጠቀም ማን ዩናይትድ እንደዚህ አይነት አጨዋወትን ሊከተል ይችላል ይባላል። እንግዲህ ሆይሉንድ ልክ በቪላ ቤት ውስጥ ኦሊ ዋትኪንስ እንደሚያበረክተው አይነት አበርክቶት ሊኖረው ይችላል ነው የሚባለው። በተለይ ደግሞ ከዚርክዚ መምጣት በኋላ ምናልባት ኦሊ ዋትኪንስ የሚሮጠውን አይነት ሩጫ በቪላ ቤት ልብ ብለን ካስተዋልን ያንን የሚያደርገውን አይነት ሩጫ ምናልባት ራስሙስ ሆይሉንድም ይሄንን አይነት ሩጫ ሊጠቀም ይችላል። በተለይ ደግሞ ወደ ቀኝ አቅጣጫ በመሮጥ ያለውን half space በመጠቀም በግራ እግሩ እንዲመታ የዚርክዚ መኖር እድል ይሰጠዋል ይባላል። እንግዲህ የሚሆነውን አብረን እናያለን። ከዛ ባለፈ ደግሞ እንዲሁ ከኋላቸው ብሩኖ ፈርናንዴሽ እንደመኖሩ እሱ የበለጠ እንግዲህ ወደ ቀኝ እንዲገባ ሊገደድ ይችላል ይባላል። እና ቴንሃግ ነገሮችን የበለጠ እንግዲህ flip ለማድረግ ወይም ይሄ በመገልበጥ በኩል ያኔ ዚርክዚን ከፈርናንዴስ ጋር ሊያጣምሩ ይችላል ይባላል። እንዲሁ እንግዲህ እንደ wide forward ን የበለጠ ራስሙስ ሆይሉንድ ሊሰጠው ይችላል ማለት ነው እና ራስሙስ ሆይሉንድ የበለጠ wide forward አጥቂ ሆኖ ሊጫወት ይችላል ይባላል። የ4-2-2-2 ቅርጽ እንግዲህ በ2024 ስኬታማ ሆኖ እንዲቀጥል ከተፈለገ ምን ይባላል? ተጨማሪ ማስተካከያዎች በመሀል ሜዳ ላይ መደረግ ይኖርባቸዋል ይባላል እና ምናልባት ማይኑን የሚያጣምር ጥሩ አማካይ ሊመጣ የሚችልበት እድል ይኖራል ማለት ነው። እና የበለጠ እንግዲህ ተጋፊ፣ ጉልበት ያለው ሯጭ፣ ይሄ ቆሻሻውን ስራ ሊሰራና ኮቢ ማይኑን ሊያግዝ የሚችል አንድ አማካይ መፈረም ይኖርበታል ይባላል። እንግዲህ የበለጠ ማኑኤል ኡጋርቴ ተመራጭ ነው ይባላል በዩናይትድ ቤት ውስጥ። በተለይ ፔዤ ይህን ተጫዋች በውሰትም ቢሆን ሊለቀው የሚችልበት እድል ካለ የበለጠ እንግዲህ ለዚህ አጨዋወት አንዱ ማን ዩናይትድ ተመራጭ ሊያደርገው ይችላል ማለት ነው። የፊት አጥቂዎቹ ረጃጅም ናቸው። በተለይ አሁን ላይ ራስሙስ ሆይሉንድም ረጅም ነው፣ ግዙፍ ነው። ከዛ ባለፈ እንግዲህ ጆሽ ዚርክዚም ወደ 193 ሴንቲሜትር ይረዝማል ብያቸዋለሁ። ከዛ ባለፈ እንግዲህ ጆሽ ዚርክዚም ወደ 193 ሴንቲሜትር ይረዝማል ብያቸዋለሁ። ይሄ የበለጠ የአየር ላይ ኳሶችን በመጠቀም ረገድ ጥቅም ይሰጣሉ። የበለጠ እንግዲህ ተሻጋሪ ኳሶችን በመጠቀም ረገድ እንዲሁ ደግሞ set piece ኦችን በመጠቀም ረገድ የበለጠ ለማንቸስተር ዩናይትድ ሌላ እድልን ይፈጥራሉ ማለት ነው። እንዲሁ ስኮት ማክቶሚናይም ቢሆን ሌላው አንድ አማራጭ ነው። ረጅም እንደመሆኑ የአየር ላይ ኳሶችን እሱም ጥሩ አድርጎ ሲጨርስ ተመልክተነዋል እና ምናልባት ሳይታሰብ አሰላለፍ ውስጥ ሊገባ የሚችል ተጫዋች ሊሆን ይችላል ማለት። እንዲሁ ጆሽ ዚርክዚን እንደ 10 ቁጥርም ተጠቅሞ ቴንሃግ ሊጫወትበት ይችላል ይባላል። እሱን እንደ 10 ቁጥር ለማጫወት ደግሞ የበለጠ እንግዲህ ራሽፎርድ፣ ብሩኖ ፌርናንዴዥ፣ ራስመስ ሆይሉንድ አብረውት እየሮጡ እንዲገቡና የበለጠ እንግዲህ ማን ዩናይትድ ሰራዊቱን ወደ ተጋጣሚ ዞን በማስገባት ተደጋጋሚና ኃይለኛ ጥቃት ወይም ይሄ እረፍት አልባ የሆነ ጥቃትን እንዲሰነዝሩ ማድረግ ያስችላል ማለት ነው። የበለጠ በቁጥር በርከት ያሉ አጥቂዎችን ወደ ተጋጣሚ box ውስጥ በማስገባት ማን ዩናይትድ እንዲያጠቃ ያስችለዋል ማለት ነው። የበለጠ እንግዲህ የቬጎረስትን የቀድሞ ሚና ሊሰጠው ይችላል እያልኩኝ ነው እንግዲህ በተዘዋዋሪ። ያ ማለት ቬጎረስ ከዚህ በፊት ሲሰራው የነበረውን ስራ ወይም እንዲሰራው ታስቦ የመጣበትን ስራ በተሻለ መልኩ ወይም update upgrade ባደረገ መልኩ ጆሹዋ ዚርክዚ ሊሰጠው ይችላል ማለት ነው፣ እንደ 10 ቁጥር ተመርጦ እንዲጫወት ከተፈለገ እና ይሄ የበለጠ ለማን ዩናይትድ እንደ plan B መሆን ይችላል ማለት ነው። እንግዲህ ምን አይነት ነገሮችን ነው ማን ዩናይትድ መጠንቀቅ ያለበት የሚለውን ካነሳን የበለጠ እንግዲህ ይሄ ልጅ አካላዊ እንዲሁ ደግሞ ታክቲካዊ ፈተናው እጅግ በጣም ላቅ ወዳለ ሊግ እንደመምጣቱ በቶሎ ላይላመድ ይችላል። የበለጠ ጫና ውስጥ ሊገባ ይችላል እና ፈጠን ብሎ ይሄንን ልጅ ተስፋ ማድረግና ግብ ባያስቆጥር ወይም በጨዋታዎች ላይ ጥሩ ሆኖ ባይወጣ እንኳ መውቀስ አያስፈልግም ማለት ነው እና የበለጠ ጫናን መቀነስ ይኖርበታል ማለት ነው ማን ዩናይትድ እና ደጋፊው። እና ማን ዩናይትድ ከዚህ በፊት እንግዲህ ምን አይነት ነገሮች ነበሩ በዩናይትድ ቤት ውስጥ? የበለጠ አንደኛ ተጫዋቾቹ በውድ ዋጋ እንደመምጣታቸው ሲመጡ ጫና ውስጥ ይገባሉ። በርካታ ተጫዋቾችን ማንሳት እንችላለን። ለምሳሌ ከአያክስ የመጣው አንቶኒን ማንሳት እንችላለን። እንግሊዞች እጅግ በጣም አስቸጋሪ የሚሆነው ነገር ዋጋ እየጠቀሱ ተጫዋቾችን የሚወቅሱበት መንገድ ነው እና የበለጠ ተጫዋቾች እንግዲህ ሲጎዱ፣ በ psychologically አንዳንዴ የማይሆን ነገር ሲያደርጉ፣ ሲሳሳቱ፣ ከዛ ባለፈ ጫና ውስጥ ሲገቡ የሚስተዋለው እነሱ ባልመረጡት መልኩ የተዘዋወሩበት ገንዘብ ከፍ ስላለ ብቻ እንግሊዞች ቁጥር ይወዳሉ እና ከቁጥር ጋር ያነጻጽሯቸዋል። ካደረጉት የቁጥራዊ መረጃዎች performance ጋር በማነጻጸር መልኩ ተጫዋቾችን ስነ ልቦናቸውን ሲጎዱ ይስተዋላል። እንግዲህ ለዚህም ልጅ ቢሆን አሁን ሌላ ስጋት ሊሆን የሚችለው ምንድን ነው? ደጋፊዎች የበለጠ ታጋሽ መሆን ይኖርባቸዋል እና የበለጠ ይህንን ተጫዋች መታገስ ይኖርባቸዋል ብቃቱን እንዲያሳይ። ይሄ ነገር ነው እንግዲህ ስጋቱ። ማን ዩናይትድ የበለጠ ለዚህ ልጅ እድል የሚሰጠው ከሆነና ደጋፊዎቹ ታጋሽ ከሆኑ ግን ወደፊት ምርጡን ዚርክዚ መመልከት እንችላለን ማለት ነው። ያው ሊግ በመቀየሩ የተነሳ ነው እንጂ ልጁ አሁንም ቢሆን ምርጥነቱን አሳይቷል በሴሪኤው። ምናልባት በዩሮ ላይ እድል አላገኘ ይሆናል። ዚርክዜ የበለጠ ደግሞ የሚጎላው በቡድን ጨዋታ ጊዜ እንደመሆኑ የበለጠ እንግዲህ የቴንሃግ አጨዋወት individualism ን የሚያጎላ ከሆነ ምናልባት ዚርክዚ ሊጎዳ ወይም በጨዋታው ላይ ጥሩ performance ን ላያሳይ የሚችልበት እድል ሰፊ ሊሆን ይችላል። ግን የበለጠ ደግሞ እንደ ቡድን ማን ዩናይትድ ጥሩ ከሆነ ዚርክዚ ጥሩ አይሆንም ብሎ መገመት ምናልባት የተሳሳተ ውሳኔ ወይም የተሳሳተ ንግግርን እንደማድረግ ይቆጠራል ማለት። ሮናልድ ኩማን ምናልባት እንግዲህ ከሱ በተሻለ መልኩ በልምድም ቢሆን ከዛ ባለፈ ደግሞ በአጨዋወት style ም ቢሆን ሜምፊስ ዴፓይን መርጦ ይሆናል። በ aerial duel ም ቢሆን የበለጠ ተመራጭ የነበረው ምናልባት ቬጎረስት ሆኖ ሊሆን ይችላል። ግን ደግሞ በብሪያን ብሮቤ ጉዳት የተነሳ ዚርክዚን የጠራው ያለአንዳች ምክንያት አይደለም፣ ስለሚችል ነው እና ጥሩ ጥሩ አጥቂዎች ያሏት ሆላንድ ዚርክዚ በመጠራቱ የተነሳ ምናልባት ብዙ አላገለገላት ይሆናል። ግን ደግሞ የተጠራው ጥሩ performance ስላለው ነው እንጂ አጥቂ በመጥፋቱ የተነሳ አይደለም። ስለዚህ ዚርክዚ ሀገሩን በእርግጥ በርከት ያሉ ደቂቃዎች ተሰጥቶት አላገለገለ ሊሆን ይችላል። ግን የተጠራው በራሱ በቦሎኛ በሰራው አስደናቂ ስራ እንደሆነ መመልከት እንችላለን እና በርካታ አጥቂዎች አሏት ሆላንድ፣ ግን አልተጠሩ እና ምናልባት የዚርክዚ ለብሔራዊ ቡድን መጠራት ስለታመነበት ነው። የታመነበት ደግሞ በቦሎኛ ቤት የሰራው ስራ ነው እና አንዳንዴ ቪዲዮዎች ላይ ሲዘዋወር የምናየው ነገር ምናልባት ይህንን ተጫዋች undermine የሚያደርጉ ቪዲዮዎች ሲዘዋወሩ ይስተዋላል። ግን ደግሞ ይሄ ልጅ ስለሚችል ነው ወደ ብሔራዊ ቡድን የተጠራው። በእርግጥ ምናልባት ከሱ በልምድ የተሻሉ አጥቂዎች ስላሉ፣ ሆላንድ ስላሏት እነሱን አሰልፋ ሊሆን ይችላል። በተለይ ሮናልድ ኪውማን ይሄንን አድርጎ ሊሆን ይችላል። ግን ደግሞ በሆላንድ ብሔራዊ ቡድን ውስጥ የመጀመሪያ ተመራጭ አልሆነም ማለት ለማን ዩናይትድ አስቸጋሪ ጊዜን መሸጋገሪያ እድል ይሰጣል ወይም የመሸጋገሪያ አጥቂ አይሆንም ብሎ ማለት አይደለም እና የበለጠ እንግዲህ ለማን ዩናይትድ ጠቃሚ ሆኖ ሊገኝ የሚችልበት እድል ይኖራል እና ይህን ከተመለከትን የበለጠ ዩናይትድን ሊያድግ የሚችል የወደፊቱ የቲያትር መድረክ ላይ ህልሙ እውን ሆኖ የሚያይ ተስፈኛን እንዳመጣ መመልከት እንችላለን ማለት ነው። ምናልባት በዩሮ ላይ የልጁን ብቃት እናያለን ብለን ጠብቀን ይሆናል። ግን ደግሞ ከውድድሩ በፊት በፍራንኪ ዲዮንግ እና ኩፕ ማይነር ጉዳት ሳቢያ ነው እና በኮማን ውሳኔ የሀገሩን ጥሪ ተቀብሎ ለውድድር ምንም አስተዋጽኦ ባያበረክትም ሁለት ጨዋታዎች ላይ ብቻ በመጫወት ተመርጦ የሄደው ያው በ87ኛው ደቂቃ እና 89ኛው ደቂቃ ላይ ተቀይሮ ነው የገባው ከ bench በመነሳት እና ለማን ዩናይትድ የበለጠ እንደ አማራጭ በ9.5 ቁጥር ሚና ተሰጥቶት ልንመለከተው የምንችልበት እድል እጅግ በጣም ሰፊ ይሆናል። ከዛ ባለፈ እንደ ሮቤርቶ ፊርሚኖ፣ እንደ ሃሪ ኬን፣ እንደ ዝላታን እና ከነዚህ ጋር ያነጻጽሩታል አንዳንዶች። ግን ደግሞ እያንዳንዳቸው የራሳቸው የሆኑ የሚታወቁ ባህሪያት አሏቸው። የበለጠ ከክንፍ እየተነሱ ወደ መሀል በመግባት፣ ከዛ ባለፈ ደግሞ እንዲሁ ረጃጅም switch የሚደረጉ pass ኦችን በመጠቀም አስደናቂ dribble እንቅስቃሴዎችን በማድረግ ይታወቃሉ። እንግዲህ ዚርክዚም እንደነዚህ አይነት ችሎታዎች አሉት። የበለጠ ግን ችሎታውን ሊያጎለብት የሚችለው በልምድ ነውና የበለጠ በማን ዩናይትድ ቤት እድል የሚሰጠው ከሆነ፣ ልምድን የሚያገኝ ከሆነ ማን ዩናይትድን በእጅጉ የሚጠቅም አጥቂ መሆን ይችላል ብለን ማንሳት እንችላለን። ለማንኛውም ይሄንን ቪዲዮ ከመከታተላችሁም በፊት ሆነ ከመከታተላችሁ በኋላ subscribe እንድታደርጉ እየጠየቅኩኝ ቤተሰብነታችን አብሮ ይቀጥል። ከዛ ባለፈ እንግዲህ like እና share በማድረግ ቪዲዮ በርካቶች ጋር እንዲደርስ ማድረጋችሁን አትርሱ። መልካም ጊዜ ሁሉ ለእናንተ ይመቻችሁ።